ሰላም ጤና ይስጥልን። የመሆን መልቲሚዲያ ተከታታዮች፣ ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ ወቅታዊ ጉዳዮች ላይ አንድ ሀሳብ ለመሰንዘር ወደ እናንተ መጥቻለሁ። ሰሞኑን ከጀዋር መሐመድ እና ከታዬ ደንደአ ጋር ተያይዞ አንዳንድ የሚታዩ ነገሮች አሉና አቶ ጀዋር እና አቶ ታዬ ደንደአ ምንና ምን ናቸው የሚለውን ሀሳብ ማንሳት እፈልጋለሁ። ከዛ በፊት የጥምቀት በዓል በመላ ኢትዮጵያ በሰላም ተከብሮ ተጠናቋል። ይሄ መሆኑ በጣም ደስ የሚያሰኝ ነው። ረብሻ፣ ወከባ፣ ግርግር ለመፍጠር የሚሞክሩ ሰዎች ቢኖሩም የዛሬ ዓመት፣ የዛሬ 2 ዓመት፣ 3 ዓመት በፊት የነበረውን የጥምቀት በዓል፣ የመስቀል በዓል ሲመጣ የነበረውን ጭንቀት የምናስታውስ ሰዎች አሁን በዚህ ሁኔታ በመላው ኢትዮጵያ ህዝቡ በነቂስ ወጥቶ በዓሉን በሰላም አክብሮ መመለስ በቻሉ ሀገራችን ምን ያህል ወደ ተረጋጋ ሁኔታ እየሄደች እንዳለ ማሳያ ነውና ይሄ በመሆኑ ደስ ብሎኛል። ሁላችሁም ጥምቀትን በሰላም እንዳከበራችሁ እርግጠኛ ነኝ። ከዛ በመቀጠል እንግዲህ ሰሞኑን ያው ጀዋር መሐመድ የ fundraising እንቅስቃሴ ላይ ነው ያለው። የመጽሐፍ ማስመረቂያ ስነ ስርዓቱ ለሱ የ fundraising የገንዘብ ማሰባሰቢያ ስራው ነው። ሌላ ነገር ሊሆን አይችልም። ገንዘብ የሚያሰባስብበትን መንገድ ያው በተለያዩ የዓለም ክፍሎች ላይ እየተንቀሳቀሰ እያደረገ ነው ያለው። ከዛ ጋር ተያይዞ አንድ የሰማነው መረጃ አለ። ኦቦ ታዬ ደንደአ የጀዋር የመጽሐፍ ምረቃ ስነ ስርዓት ላይ አንድ ቦታ በተደረገ፣ ኮሎራዶ ይመስለኛል፣ እዛ ላይ ተገኝቶ መጽሐፉን በ1,000 ዶላር ገዝቷል አቶ ታዬ ደንደአ። እንግዲህ መጽሐፉን መግዛቱ ምን ማለት ነው? ከጀዋር ጋር ምን ሊያገናኘው ይችላል? እንዴት የጀዋር ምረቃ ላይ ሊገኝ ቻለ? የሚሉትን ሀሳቦች ከማንሳታችን በፊት ኦቦ ታዬ ቢያንስ በለውጡ ሰሞን የነበራቸውን ሁኔታ ምን ይመስል ነበር፣ ምን ላይ ነበር የነበሩት በዛን ጊዜ የሚለውን ነገር ለማንሳት ያህል በወያኔ ጊዜ ለውጡ ከመምጣቱ በፊት ወይም ጠቅላይ ሚኒስትር አብይ ከመምጣታቸው በፊት ኦቦ ታዬ ደንደአ እስር ቤት ነበር የነበረው። ጦላይ እስር ቤት ነበር የነበረው። ከዛ በኋላ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ብዙ ታሳሪዎችን፣ የፖለቲካ እስረኞችን ሲፈቱ እንደነበር የምናስታውሰው ነው። በዛ ሂደት በጠቅላይ ሚኒስትሩ ትዕዛዝ ከእስር ከተፈቱ ሰዎች ውስጥ አንዱ አቶ ታዬ ደንደአ ነበረ። በፖለቲካ ከወያኔ ጋር በነበረው ልዩነት በዛ ምክንያት ታስሮ ከቆየ በኋላ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጣ ነው ከእስር የተፈታው። ከዛ በኋላ በለውጡ ሂደት ታዬ ደንደአ በለውጡም ለውጡም እንዲመጣ አንድ አስተዋጽኦ ካደረጉ ሰዎች ውስጥ ስለሆነ እናስታውሳለን። የሚጽፋቸው ጽሁፎች የነበሩ ስለ ኢትዮጵያዊነት የሚያቀነቅኑ ጽሁፎቹ ከወያኔ ጋር ያጋጨው እንደነበር እናስታውሳለን። ከወያኔ ጋር በነበረው ትግል የራሱን አስተዋጽኦ የተወጣ ሰው ነው አቶ ታዬ ደንደአ። በዛ ምክንያት ከእስር ከተፈታ በኋላ ወደ ሹመት ነው የመጣው። የተለያዩ ሹመቶች ላይ በለውጡ መንግስት ሹመት እየተሰጠው ስራ ሲሰራ ነበር፣ በኃላፊነት ደረጃ የተለያዩ ኃላፊነቶች ላይ። ይሄ ማለት ከለውጡ መንግስት ጋር ምንም አይነት ልዩነት አልነበረውም። በለውጡ በጣም ደስተኛ ነበር። እሱም ለውጡ እንዲመጣ አስተዋጽኦ ያበረከተ ሰው እንደመሆኑ መጠን ከለውጡ መንግስት ጋር ከጠቅላይ ሚኒስትር አብይም ጋርም ሰላማዊ የሆነ ግንኙነት እንደነበራቸውና የራሱን የሚሾምበትን ስራ በተገቢው መንገድ ይሰራ እንደነበር እናስታውሳለን። በለውጡ ሰሞን አካባቢ በኦሮሚያ ክልልና በአማራ ለምሳሌ አዴፓ በሚባለው እና ኦዴፓ በሚባለው በአማራ ክልል ብልጽግናና በኦሮሚያ ክልል ብልጽግና ባለስልጣናት መካከል የቃላት መወራወሮች እንኳን ሲደረጉ አቶ ታዬ ደንደአ መሀል ይዞ ነበረ ሁለቱንም የሚገስጸውና የሚቆጣው ማለት ነው። እና ምን ያክል አስተዋይ እንደነበረ ሁላችንም በፖለቲካው ሂደት የምናውቀው ነው አቶ ታዬ ደንደአ። Personally ደግሞ አቶ ታዬን አውቀዋለሁ እኔ። አቶ ታዬ የሰላም ሚኒስትር ሚኒስትር ዴኤታ ሆኖ ከተሾመ በኋላ personally እንገናኝ ነበር በስራ ምክንያት እና ሳቀው ሚዛናዊ የሆነ ሰው፣ ነገሮችን አስተውሎ ማየት የሚችል፣ የኢትዮጵያን ፖለቲካ በደንብ መረዳት የሚችል፣ ከዛም አልፎ ሰብዕናው እንዴት ነው ይሄ ክፋትና ተንኮል የሌለበት አይነት ሰው ይመስላል። እኔ ሳቀው በስራ ምክንያት ቢሆንም የምንተዋወቀው ማለት ነው። ከሰላም ሚኒስትርነቱ ተነስቶ በጠቅላይ ሚኒስትሩ ጋር በነበረው ልዩነት ወደ እስር ቤት ከሄደም በኋላ የእሱን ጉዳዮች እንደ ማንኛውም የኢትዮጵያን ፖለቲካ እንደሚከታተል ሰው እከታተል ነበረ። አሁን በቅርብ ነው ከእስር የተፈታው። ከእስር ከተፈታም በኋላ ደውዬ እንኳን ለቤትህ አበቃ ብየዋለሁ። በስልክም ተገናኝተናል።
እና አቶ ታዬ ደንደአ እንደዚህ አይነት ማለት የነበረው ሰብዕና ከኢትዮጵያዊነት የወረደ አልነበረም። በኢትዮጵያዊነት ልክ ኦሮሞነቱና ኢትዮጵያዊነቱ የማይጋጭበት ሰው ነበር፣ እኔ ሳቀው የነበረው ማለት ነው። ሰላም ሚኒስትር ውስጥ ከገባ በኋላ ያደርጋቸው የነበሩ እንቅስቃሴዎችም እስከማስታውሰው ድረስ ጽንፈኝነት አልነበረባቸው። በሂደት ከጠቅላይ ሚኒስትሩ ጋር አንዳንድ ሰጥ አገባዎች እንደነበሩ እናስታውሳለን። ጠቅላይ ሚኒስትሩ ጋር የመጨረሻ የተጣላበት ማለት ከ personally ጠቅላይ ሚኒስትሩን ገልጾ ጠቅሶ ፌስቡክ ላይ የጻፈው ነገር ነበር። ወደ እስር ከመሄዱ ከአንድ ቀን ነው ከ2 ቀን በፊት ጠቅላይ ሚኒስትሩ በጣም በኢትዮጵያዊነት ላይ ደባ የሚጫወቱ ሰው እንደሆኑ፣ ተንኮል እንዳለባቸው፣ ያንን ተንኮላቸውን እሱ እንዳጋለጠባቸው፣ ተንኮላቸውን ስላጋለጠባቸውም ከስልጣን እንዳነሱት አድርጎ ፌስቡክ ላይ እንደጻፈ አስታውሳለሁ። ያንን ከጻፈ በኋላ በማግስቱ ወደ እስር ቤት የገባው ማለት ነው። አቶ ታዬ ደንደአን ወደ ለውጥ ተቃውሞ ውስጥ ያስገባው ነገር ግልጽ አልነበረም። እሱም በግልጽ የተናገረው ነገር አልነበረም። ጠቅላይ ሚኒስትሩ ጋር personally ከተናገረው ወይም ፌስቡክ ላይ ከጻፈው ነገር ውጪ ማለት ነው። እና በፖለቲካ ሂደት ውስጥ አምኖብህ ስልጣን ላይ አስቀምጦ የብልጽግና አባል ሁነህ ኦሮሚያ ክልልም በክልል ደረጃ በኃላፊነት፣ በፌዴራል ደረጃም የፌዴራል መንግስቱ የሚኒስትርነት ደረጃን ሰጥቶ ኃላፊነት ከሰጠህ በኋላ አንተ እሱ የሰጠህ ቦታ ላይ ወይም መንግስት የሰጠህ ቦታ ላይ ተቀምጠህ የሾመህን መንግስት ልታማና አላስፈላጊ እሰጥ አገባ ውስጥ ልትገባ የምትችልበት ነገርም አልነበረም። ይሄ ትክክለኛ አካሄድም አልነበረም። በወቅቱ ልዩነት ቢኖር እንኳን እንደ አንድ የፓርቲ አባል የፓርቲን ገመና ወደ ውጭ ይዞ መውጣት ትክክል አይደለም። ጠቅላይ ሚኒስትሩ እንደተባለው ችግር እንኳን ቢኖርበት ማለት ነው። እስከማውቀው ድረስ አቶ ታዬ ደንደአ ያለው ነገር ጠቅላይ ሚኒስትሩን የሚገልጽ ነገር አይደለም። እና አቶ ታዬ ደንደአ በዛን ጊዜ በተወሰነ ደረጃ ወይ በጽንፈኛ ፖለቲከኞች ተጠልፏል፣ ወይ በራሱ ጊዜ ወደ ተሳሳተ መንገድ ገብቷል። አላቅም ወደዛ ሁኔታ የሄደበትን መንገድ። አሁን ከእስር ከተፈታ በኋላ ብዙም እንቅስቃሴ አልነበረውም። ሰሞኑን የጀዋር የመጽሐፍ ምረቃ እንቅስቃሴ ላይ ተገኝቶ የጀዋርን መጽሐፍ $1,000 አውጥቶ ነው የገዛው። የጀዋርን መጽሐፍ $1,000 መግዛቱ ብቻ አይደለም፣ የጀዋር ፕሮግራም ላይ መገኘቱ በራሱ ለጀዋር እውቅና መስጠት ነው። እና ስለ ጀዋር ምን ይል ነበር? መጀመሪያ አቶ ታዬ ደንደአ ስለ ጀዋር ምን ያወራ ነበር በፊት? ጀዋር ተከበብኩኝ ብሎ 97 ሰዎችን ሲያስገድል 97 ሰዎች መሞታቸውንና በጀዋር ምክንያት ይሄ ግፍ ይሄ በደል መፈጸሙን የነገረን አቶ ታዬ ደንደአ ነው። ጀዋርን እንቅስቃሴውን እየተከታተለ ሚስጥሩን ያጋለጥበት የነበረ፣ እየሄደበት የነበረው መንገድ ትክክል እንዳልሆነ፣ ወደ ጥፋት እያመራ እንደሆነ ይነግረው የነበረው አቶ ታዬ ነው። ከጀዋር ጋር በጣም ከፍተኛ የሆነ ልዩነት ነበራቸው። ከልዩነታቸው ዋናው ተብሎ ሊነሳ የሚችለው ለምሳሌ አቶ ታዬ ደንደአ ከለማ መገርሳና ከአብይ አህመድ ጠቅላይ ሚኒስትር መሆን ያለበት አቅም ያለው የመምራት ችሎታ ያለው አብይ አህመድ ነው ብሎ ይከራከር ነበር። ስለ አብይ ብቃት፣ ስለ አብይ የፖለቲካ ንቃት፣ ስለሰራው ስራ፣ ስላለው ራዕይ በጣም ደግፎ ሲናገር ብዙ ጊዜ እናስታውሳለን። አቶ ጀዋር በበኩሉ ምን ይል ነበረ? ጠቅላይ ሚኒስትር የመሆን ብቃት ያለው ለማ መገርሳ እንጂ አብይ አህመድ አይደለም ይል ነበር። ለማ መገርሳ ጠቅላይ ሚኒስትር እንዲሆን ከጅምሩ ጀምሮ እንቅስቃሴ ሲያደርግ ነበር። ሰሞኑንም በሰጣቸው ቃለ መጠይቆች ላይ ምናልባት መስማት ትችላላችሁ። እዛ ላይ ለማ መሆን ነበረበት ብዬ ስከራከር ነበር ብሎ በራሱ አንደበት ነግሮናል። ይሄ ማለት ጀዋርና ታዬ የነበራቸው ልዩነት ምን ያክል እንደነበር የሚያሳይ፣ ትላንት እንደዛ ሲቃወመው የነበረውን፣ ትላንት እንደዛ ሲተቸው የነበረውን፣ የኢትዮጵያን ፖለቲካ የሚያበላሽ ሰው ብሎ ጀዋርን ሲጠቅሰው ነበር አቶ ታዬ ደንደአ። እንደዛ ሲለው የነበረው ሰው ጋር ምን ሊያገናኘው ቻለ ዛሬ? Okay፣ ከመንግስት ጋር ልዩነት ይኑረው፣ መንግስት እየሄደበት ያለው መንገድ ትክክል አይደለም ብሎ ያስብ። ያን ካደረገ okay፣ ትላንትና ጀዋር ሲያደርግ ከነበረው መንገድ የተለየ መንገድ ጀምሯል ዛሬ ጀዋር። ለዛ ነው ሰላማዊ የሆነ ትግል ስለሚያደርግ ነው ጀዋር ጋር እንቅስቃሴ ማድረግ የፈለገው። እሱን አይደለም እያየን ያለ ነው። እያየን ያለ ነው ጀዋር ዛሬም ከ7ና ከ8 ዓመት በፊት ፌስቡክ ላይ የቄሮ እንቅስቃሴ እመራለሁ በሚልበት ሰዓት ያደርገው እንደነበረ ዛሬም የአመፅና የግርግር ፖለቲካን ለመምራት ገንዘብ እያሰባሰበ ባለበት ቦታ ላይ ትላንት ለኢትዮጵያ ፖለቲካ አዎንታዊ የሆነ አስተዋጽኦ አበርክቷል የሚባለው ሰውዬ አቶ ታዬ ደንደአ ከዚህ ሰውዬ ጋር ተገናኝቶ ምን ሊመክርና ምን ሊወያይ ይችላል? ምን የተለየ ነገር አግኝቶበት ነው ዛሬ? ትላንትና ጀዋር ሲያደርግ ከነበረው እንቅስቃሴ የተለየ ምን አዲስ ነገር አገኘ? ትላንት ሲቃወመው የነበረው መንገድ ትክክል ነበር ማለት ነው? ተሳስቷል አቶ ታዬ ደንደአ ትላንት ጀዋርን በመቃወሙ? እሺ፣ ትላንት አልተሳሳትኩም ካለ ዛሬ ጀዋር የመንገድ ለውጥ አድርጎ ነው? የእንቅስቃሴ ለውጥ፣ የአካሄድ ለውጥ፣ የፖለቲካ አስተሳሰብ ለውጥ አድርጎ ነው ዛሬ ጀዋር ጋር የተገኘው ነው ወይስ በጀዋር አስተሳሰብ ልክ ከኢትዮጵያዊነቱ ወርዶ ወደ ጎጥና ወደ ዘር ማንነቱ እያመራ ነው አቶ ታዬ? ይሄ ራሱ በሂደት የሚመልሰው ጥያቄ ወይም በራሱ እንቅስቃሴዎች የምናያቸው ሂደቶች የሚመልሱት ሀቅ ይሆናል። ከጀዋር ጋር ተገናኝቶ 1000 ዶላር፣ የ50 ዶላር መጽሐፍ ነበር። መጽሐፍ 50 ዶላር ነው የሚሸጠው። የ50 ዶላር መጽሐፍ 1000 ዶላር መግዛት ማለት አቶ ታዬ ደንደአ ማን ነው የሚለውን ጥያቄ ያስነሳል። ደሞዝተኛ ነው። በደሞዝ እንደሚኖር ነው የምናውቀው። የመንግስት ሰራተኛ ነው። ምንም እንኳን ሚኒስትር ቢሆንም የዚህን ያክል አቅም ኖሮት ያውም አሜሪካ ድረስ ሂዶ ከዛ የጀዋር መጽሐፍ የ50 ዶላር መጽሐፍ 1000 ዶላር የመግዛት አቅም እንዴት ሊያገኝ ቻለ? እሺ፣ እሱ በዛም በዚህም ሊገኝ ይችላል ገንዘቡ ሊባል ይችላል። ለጀዋር የሰጠው recognition፣ ለጀዋር የሰጠው እውቅና ከዚህ በኋላ ከጀዋር ጋር አብሮ በጀዋር የፖለቲካ አስተሳሰብ ልክ በኢትዮጵያ ፖለቲካ ላይ እንቅስቃሴ ለማድረግ አስቦ ነው? ትላንት ያስገደላቸውን 97 ሰዎች በግፍ ያስገደለ መሆኑን ረስቶት ነው አቶ ታዬ ዛሬ ከጀዋር ጋር ጎን ለጎን መቀመጥ የቻለው? እንዴት ነው የፖለቲካ ልዩነት የሚመራው? እንዴት ነው? ከማን ጋር ነው አብረህ የምትሄደው? ትላንትና የወደቀ፣ የወረደ፣ የማይጠቅም፣ የተበላሸ የፖለቲካ አካሄድ ይሄዳል ያልከው ሰው ጋር ዛሬ ሂደህ አብረህ ስትታይ አንተ ራስህ ምን እያደረግክ ነው? አንተ ራስህ ወደ ተበላሸ፣ ወደ ወረደ፣ ወደ ሞተ የፖለቲካ አስተሳሰብ እየሄድክ ነው? በዛ ደረጃ ራስህን ማግኘት ትፈልጋለህ? የምትሄድበት መንገድ ከእስር ቤት ወደ እስር ቤት የሚወስድ አካሄድ መሆኑን አስተውለዋል? በዚህ አካሄድስ ጀዋር በሚሄድበት መንገድ ሂደህ ኢትዮጵያ ውስጥ ለውጥ አመጣለሁ ብለህ አስበህ ነው? ማንኛውም ሰው በሰላማዊ ትግል ይታገላል ተብሎ ከሚታሰብ ሰው ጋር በአብሮነት አብሮ ሰላማዊ ትግል ሊያካሂድ ይችላል። ጀዋር ግን የሰላማዊ ትግል አብዮተኛ አይደለም። ጀዋር የብጥብጥ፣ የጽንፈኝነት፣ የብሶት፣ አንዱን መግደል፣ አንዱን ማፈናቀል፣ አንዱን ማባረር እንጂ በኢትዮጵያዊነት የቆመ ሰላማዊ ትግል ማራመድ የሚችል ሰው አይደለም። ስለዚህ በዛ አይነት አካሄድ ትላንትና ያልነበረ፣ ትላንትና የተቃወምከውን አካሄድ ዛሬ ደግፈህ ልትቆምበት የምትችለው ምን አይነት እምነትና አስተሳሰብ ቢኖርህ ነው? ምን አይነት ለውጥስ አመጣለሁ ብለህ አስበህ ነው? እንቅፋቶችን እየደረደረ ለውጡን ለማደናቀፍ ስንት ነገር ሲጥር እንደነበር፣ በዛ ላይ ሰላማዊ ዜጎችን አንዴ ተከበብኩኝ አንዴ እንዲሆንኩኝ እያለ ሰላማዊ ዜጎችን ሲያስገድልና ሲያፈናቅል የነበረ ሰው ጋር በኢትዮጵያዊነቴ እታገላለሁ ብሎ ሰላማዊ እንቅስቃሴ ያደርግ የነበረ ሰው ዛሬ ከሱ ጋር ሂዶ ሲደመር የአቶ ታዬ የፖለቲካ ንቃት ከጀዋር ያልተሻለ ነው ወይ የሚል ጥያቄ ያስነሳል። እኔ የማውቀው አቶ ታዬ ነገሮችን በአስተውሎት ማየት የሚችል፣ መረዳት የሚችል፣ የፖለቲካ እንቅስቃሴ ከልጅነቱ ጀምሮ ያደርግ እንደነበር አውቃለሁ። የኢትዮጵያ ፖለቲካ አሁን ያለበትን ደረጃ መረዳት ይቸግረዋል ብዬ አላስብም። አሁን የኢትዮጵያ ፖለቲካ ባለበት መንገድ በጽንፈኝነት፣ በብሶት፣ በብሔርተኝነት፣ ጠላት በመፍጠር፣ የራስን ጥቅም ብቻ በማስቀደም ለውጥ የሚመጣበት ጊዜ አክትሟል። ይህንን አቶ ታዬ መረዳት ያቅተዋል ብዬ አላስብም። ጀዋር ትላንትና የሄድበት በነበረ ምንድነው አረንቋ ውስጥ ተዘፍቆ ዛሬም እዛው አረንቋ ውስጥ ጭቃ እያቦካ ያለ ሰው ነው። እዛ አረንቋ ውስጥ ገብቼ አብሬ ጭቃ አቦካለሁ የሚል ከሆነ አቶ ታዬ አብሮ ወደ መቀመቅ የሚወርድበትን መንገድ እየጠረገ እንደሆነ በራሱ መንገድ እያረጋገጠ ነው። ዛሬ ኢትዮጵያ እየሄደችበት ያለው መንገድ የብሔርንና የኢትዮጵያዊነትን ትልቁን ምስል በአንድ ላይ የያዘ የፖለቲካ እንቅስቃሴ እንጂ ስለ ጎጥህና ስለ ብሔርህ ብቻ እያወራህ የኢትዮጵያ ፖለቲካ ስልጣን ላይ የምትቀመጥበት መንገድ አክትሟል። የለም ዛሬ። ወያኔም እንደዚህ ነበር ያደረገው። የብሶት ፖለቲካ እየሰሩ፣ ስለ ብሶት እያወሩ፣ የአንድ ብሔር ተወካይ ሆነው፣ የአንድ ብሔር ነፃ አውጪዎች ሆነው የኢትዮጵያ ስልጣን ላይ ቁጭ ብለው 27 ዓመት ቀልደውብናል። ያንን ነው ሲታገል የኖረው አቶ ታዬ። ሲታሰር ሲፈታ ነው የኖረው ከወያኔ ጋር በነበረው ትግል። ለምን? የትግራይ ነፃ አውጪ ኢትዮጵያ ውስጥ ምን ይሰራል ብሎ ስለሚጠይቅ። ጀዋር ማን ነው? ጀዋር የኦሮሞን ነፃነት ወይም ደግሞ የኦሮሞ ነፃ አውጪ ነኝ ከሚሉት ከነ ኦነግ የተለየ አመለካከት የሌለው፣ መጀመሪያ ኦሮሞ ነኝ የሚል፣ ኢትዮጵያ ያለችበትን ብዝሃነትና ህብረ ብሔራዊነት የማይደግፍ፣ የወደቀና የሞተ፣ ከወያኔ ጋር አብሮ ወደ መቃብር የወረደ አስተሳሰብ ያለው ሰው ነው። ያ አስተሳሰብ ዛሬ ተመልሶ የኢትዮጵያ ስልጣን ላይ፣ ምንም አይነት ስልጣን ላይ እኮ አይደለም፣ የኢትዮጵያ ፖለቲካ ላይ የሚሳተፍበት እድል እንኳን አይኖረውም ከትንሽ ጊዜ በኋላ። በብሔር የተደራጁ፣ በብሔርተኝነት የሚያምኑ፣ ጠላት በመፍጠርና በብሶት የተመሰረቱ የፖለቲካ ፓርቲዎች እየከሰሙ ነው የሚሄዱት። ከዚህ በኋላ እድል የሚያገኙበት ነገር የለም። በለውጡ ሂደት ውስጥ ብዙዎች ሲንጠባጠቡ አይተናል። የማንጠብቃቸው ሰዎች ወዳልጠበቅነው መንገድ ሲገቡ ተመልክተናል። አብዛኛው የለውጡ መንግስት ተቃዋሚ ነኝ የሚል አሁን በሁለት ደረጃ ለይቶ ማየት ይቻላል። እነሱ ግማሾቹ የለውጡ መንግስት ሲመጣ ስልጣን ይሰጠናል፣ እንሾማለን ብለው ይጠብቁ የነበሩ ሰዎች ናቸው። የለውጡ መንግስት ስልጣን ሳይሰጣቸው ሲቀር፣ የሚፈልጉትን ኃላፊነት ሹመት ሳያገኙ ሲቀሩ ወደ ተቃውሟቸው ያፈነገጡ ሰዎች ናቸው። ከነዚህ ውስጥ እነ ሻለቃ ዳዊትን ሌሎቹንም ማንሳት እንችላለን። ብዙ ሰዎች ስልጣን ፈልገው መጥተው ደጅ ጠንተው ጠቅላይ ሚኒስትሩ ጋር ድረስ ሂደው ጠይቀው አንፈልጋችሁም ሲባሉ ወደ ተቃውሞ ጎራ ሲገቡ ተመልክተናቸዋል። ለውጡ እንደመጣ ግን ከመንግስት ጋር አብረው ቆመው ስለ ጠቅላይ ሚኒስትሩ ከነሱ በላይ መልካም ነገር የሚናገር አልነበረም። ወላ ጀዋር፣ ወላ ታዬ፣ ወላ ገዱ፣ የፈለጋችሁትን ሰው ጥሩ። በለውጡ ሰሞን ስለ ጠቅላይ ሚኒስትር አብይ ክፉ ነገር የሚያወራ ሰው አልነበረም። ከዛስ ሁሉም ወደ ብሔራቸው ወደ ጎጣቸው ሲገቡ ዘር ከልጓም ይስባል እንደሚባለው ብሔርተኝነታቸውና ዘረኝነታቸው እየሳባቸው ወደ ብሔራቸው ያፈነገጡ ሰዎች ደግሞ አሉ። ጠቅላይ ሚኒስትሩ በኢትዮጵያዊነት ውስጥ የሁሉም ኢትዮጵያዊ ጥያቄ በኢትዮጵያዊነት ማዕቀፍ ውስጥ ይመለሳል የሚል መንገድ ይዞ ሲራመድ ወያኔ አጋር ብሎ አግልሏቸው የነበሩትን እነ ሶማሌ፣ እነ አፋርን፣ እነ ጋምቤላና ቤንሻንጉልን መጥራት ይቻላል። እነዚህን የኢትዮጵያ አንድ አካል የሆኑትን ብሔሮች አጋር ብሎ ካስቀመጠበት ቦታ no፣ ኢትዮጵያውያን ናቸው፣ በኢትዮጵያ ሕልውና ላይ የመወሰን መብት አላቸው ብሎ ወደ ኢትዮጵያዊነት ማዕቀፍ ውስጥ ሲያመጣቸው no፣ መጀመሪያ የብሔራችን ጥያቄ መመለስ አለበት፣ የታገልነው ለብሔር ነው እንጂ ለኢትዮጵያዊነት አይደለም ብለው ወደ ብሔራቸው ያፈነገጡትንም እናስታውሳለን። እነ ለማ መገርሳም መጥራት ይቻላል ከዚህ ውስጥ። እነዚህ ሰዎች ናቸው ዛሬ የለውጡ መንግስት ተቃዋሚዎች ሆነው መንግስትን በዛም በዚህም እየጎተቱ ያሉት። ምንም እንደማያመጡ ይታወቃል። መንግስት ዛሬ አቅሙን አደርጅቶ ጡንቻ ያዳበረበት ዘመን ላይ ነው ያለነው። ያኔ እንኳን ምንም በሌለው ባንኩንም ታንኩንም በአግባቡ ሳይቆጣጠር እንኳን ምንም ለውጥ አላመጡም። ያንንም ክፉ ጊዜ ተሻግሮታል የለውጡ መንግስት። እና ዛሬ ይህንን እውነት መረዳት ያቃታቸው በኢትዮጵያ ፖለቲካ ውስጥ እድሜ ልክ ኖረናል ይላሉ። አቶ ታዬ ደንደአ በትግል የረጅም ጊዜ የትግል ታሪክ አለው። ከኦነግ ጋርም የተያያዘ ታሪክ አለው። ከዛም ከኦነግ ከወጣ በኋላ በራሱ የፖለቲካ ትግል ውስጥ ሲራመድ ሲንቀሳቀስ የነበረ ሰው ነው። እንደዚህ አይነት ፖለቲካ ውስጥ የኖረ ሰው አሁን ኢትዮጵያ ያለችበትን ሁኔታ እንዴት መረዳት ያቅተዋል? ኢትዮጵያ በጽንፈኝነት ከዚህ በኋላ በጽንፈኝነት ለሚደራጅ፣ በብሔርተኝነት ለሚመጣ የእንትና ነፃ አውጪ ነኝ ብለህ መጥተህ ኢትዮጵያ ስልጣን ውስጥ ልትገባ እንደማትችል መንገዱ እየጠበበ እየጠበበ ሊዘጋ ወደሚችልበት ምዕራፍ እየሄደ መሆኑን እንዴት ማየት ያቅተዋል ሰው? ያውቃሉ፣ ያገናዝባሉ ብለን የምናስባቸው ሰዎች ሰው እንዴት ከጀዋር ጋር ሂዶ ይገጥማል? ኢትዮጵያና ኢትዮጵያዊነትን የሚቃረን፣ ለኢትዮጵያዊነት እንቅፋት የሆነ፣ ኢትዮጵያ ወደ ተሻለ አንድነትና አብሮነት እንዳትሄድ፣ ኦሮሞና አማራ አብሮ እንዳይኖር፣ አማራና ወላይታው፣ ኦሮሞና ጉራጌው አብሮ እንዳይኖር የሚሰብክ ሰው ጋር እንዴት አብረህ ትቆማለህ? እንዴት ይሄ አካሄድ ትክክል ነው ብሎ ይታሰባል? በዚህ አካሄድስ ምን አይነት ለውጥ አመጣለሁ ተብሎ ይታሰባል? ጀዋር ኢትዮጵያዊነትን ለማፍረስ፣ ኢትዮጵያዊነትን ለማጥፋት የመጣ ተራ ፖለቲከኛ መሆኑን ከአቶ ታዬ በላይ ሲናገር የነበረ ሰው የለም። ይሄንን ሲነግረን የነበረ ሰው ዛሬ ከጀዋር ጋር አብሮ ቆሞ የፖለቲካ እንቅስቃሴ አደርጋለሁ የሚል ከሆነ እውነትም የኢትዮጵያ ፖለቲካ ውስጥ ያሉ ተቃዋሚዎች ያለውን የፖለቲካ አውድ መረዳት የማይችሉ፣ ዛሬም ከ5 ዓመት ከ10 ዓመት በፊት በነበረው የፖለቲካ ሂደት ውስጥ ተቸንክረው የቆሙና አሁን ያለውን እውነታ ማየት ያቃታቸው አይናቸውን የጨፈኑ ሰዎች ናቸው ብለን እንድንደመድም ያስገድደናል ማለት ነው። እና ታዬም ሆነ ጀዋር አብረው ቆሙም ለየብቻም ቆሙ የሚያመጡት ለውጥ እንደሌለ በእርግጠኝነት መናገር እችላለሁ። ዛሬም ጀዋር ገንዘብ እያሰባሰበ ነው። አቶ ታዬ ደንደአም ለገንዘብ ማሰባሰቡ አስተዋጽኦ እያበረከተ ነው። ይሄ ገንዘብ ተሰብስቦ ለአመፅና ለሽብር፣ ለግርግርና ለወከባ የሚውል ገንዘብ እንደሆነ እኔም አውቃለሁ። አቶ ታዬ ደንደአም ያውቃል፣ ጀዋርም ያውቃል። ሌላው የኢትዮጵያ ሕዝብም በደንብ ያውቃል ብዬ አስባለሁ። ለዚህ ተባባሪ መሆን በራሱ ወንጀለኝነት ነው። ከጀዋር ጋር አብሮ መቆም በራሱ ወንጀለኝነት ነው። አቶ ታዬ ደንደአ ግን ለመጨረሻ ጊዜ ማለት የምፈልገው ነገር ድሮ ስትታገልበት በነበረው በኢትዮጵያዊነት ልክ ስትፈልግ አዲስ ፓርቲ አቋቁመህ ስትፈልግ በግልህ መታገል የምትችልበት የፖለቲካ አውድ እያለ ከጀዋር ጋር አብረህ የጥፋትና የሽብርና የግርግር ፖለቲካ ተባባሪ ለመሆን የሄድክበት መንገድ አንተን ራስህን ጠልፎ ይጥልሃል እንጂ ሌላ የምታመጣው ለውጥ እንደሌለ በእርግጠኝነት ልነግርህ እፈልጋለሁ። ይህን ደግሞ ሳይውል ሳያድር ነገ ከነገ ወዲያ እናየዋለን። ምንም ማለት አይደለም፣ የጊዜ ጉዳይ ነው። የኢትዮጵያ ፖለቲካ ላይ ሽብርና ብሶት፣ ጥላቻና ንትርክን በመንዛት ለውጥ እናመጣለን ብላችሁ የምታስቡ ሰዎች መጨረሻችሁ መቀመቅ እንደሆነ አብረን የምናየው ሀቅ ነው። አንተና ጀዋር በምታደርጉት እንቅስቃሴም የሚሸበርና የሚፈራ መንግስት እንደሌለ በደንብ ልታውቁት ይገባል። ይህን ደግሞ በደንብ ታውቁታላችሁ እናንተ። ከዛ በተረፈ ማን ምንድን ነው የሚለውን ነገር የኢትዮጵያ ሕዝብ በደንብ መርምሮና አበጥሮ ማየት አለበት የሚለውን መልእክት ማስተላለፍ ፈልጋለሁ። እስከዛሬም በጣም ብዙ እንቅፋቶችን፣ በጣም ብዙ በደሎችን ተሻግራ መጥታለች ኢትዮጵያ። ከዚህም በኋላ እንደናንተ አይነት፣ እንደነ ጀዋር አይነትና ከጀዋር ጋር እንደሚተባበሩ አይነት ሰዎች ሺህ ጊዜ ቢመካከሩና ሺህ ጊዜ ቢመሳጠሩ ኢትዮጵያን ከመንገዷ፣ የለውጡን መንግስት ከመንገዱ የሚያደናቅፍ ቅንጣት ነገር ማዋጣት እንደማትችሉ ወይም መፍጠር እንደማትችሉ ሁላችንም የምናውቀው ሀቅ ነው። ይህም በእርግጠኝነት መናገር እችላለሁ። የኢትዮጵያ ፖለቲካ ውስጥ እንቅስቃሴ እናደርጋለን የምትሉ ሰዎች ለክብራችሁ ቢያንስ ተጨነቁ። ትብብር ከፈለጋችሁ ከማን ጋ ነው የምተባበረው? ከማን ጋ ተባብሬ ነው ለውጥ ማምጣት የምችለው? ለውጥም አታምጡ ተውት። ቢያንስ ለኢትዮጵያ እንታገላለን፣ ፖለቲካ ውስጥ አለን ካላችሁ ክብራችሁን በሚመጥን ደረጃ አድርጉት። ትናንትና ስትሰድቡት፣ ስትዘልፉት፣ ስትነቅፉት የነበረ ሰው ጋር ዛሬ አብራችሁ ስትታዩ ለራሳችሁ ያላችሁ ክብር የወረደ፣ የኢትዮጵያ ሕዝብም ለእናንተ ያለው ክብር እንዲወርድ ራሳችሁ አስተዋጽኦ እያበረከታችሁ ክብራችሁን በገዛ እጃችሁ እያጣችሁ የምትሄዱ ሰዎች መሆናችሁን በደንብ በደንብ አድርጋችሁ ማስተዋልና ማወቅ ይገባችኋል ብዬ አስባለሁ። ከዛ በተረፈ እናንተ በምታደርጉት እንቅስቃሴ፣ እናንተ በምትሄዱበት መንገድ የሆነ ነገር ይመጣል ብሎ የሚጠብቅ ሰው ካለ ምናልባት ከሰማይ መና ይወርድልኛል ብሎ እንደሚጠብቅ አይነት ሞኝ ሰው ካልሆነ በስተቀር እናንተ በኢትዮጵያ ፖለቲካ ውስጥ፣ እናንተ የምለው በብሔርተኝነት፣ በጎጠኝነት፣ በብሶትና በጥላቻ ፖለቲካ ተጠምዳችሁ ዛሬም እዛ ውስጥ የምትዳክሩ ሰዎችን ማለት ነው። በዚህ አይነት አስተሳሰብ ለውጥ ማምጣት የምትችሉበት ጊዜ አክትሟል። ከወያኔ ጋር አብሮ ወደ መቃብሩ ወርዷል። ኢትዮጵያ ወደ ህብረ ብሔራዊ አንድነት፣ ወደ ብልጽግናዋ፣ ወደ እድገቷ እየተጓዘች ነው ያለችውና እናንተ ወሬና እንቶፈንቶ አሉባልታ የሚደግፏችሁን ሰዎች ከማወናበድና ገንዘብ ከማሰባሰብ ያለፈ፣ ኪሳችሁን ከመሙላት ያለፈ የኢትዮጵያ ፖለቲካ ውስጥ የሚያመጣው ቅንጣት አዎንታዊ ለውጥ የለምና በዚህ የሚሰጋም የሚሸበርም መንግስት የለም። ግን ለራሳችሁ ክብር ይኑራችሁ የሚለውን መልእክት ማስተላለፍ እፈልጋለሁ። መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አመሰግናለሁ።